የምርጫ ቁሶችን በሁሉም ጣቢያዎችና ምርጫ ክልሎች ማሰራጨቱን የምዕራብ ጎንደር ዞን ምርጫ ቦርድ ማስተባበሪያ ጽሕፈት ቤት አስታወቀ። ለምርጫው ስኬታማነት ሁሉም የህብረተሰብ ክፍል አስተዋጽኦ እንዲያበረክትና መራጮችም እለቱ በምርጫው ዕለት እንዲመርጡ ጥሪ ተላልፏል። አለምነህ አዛናው ተጨማሪ መረጃ ደርሶናል።
በስድስተኛው ሀገር አቀፍ ምርጫ በቅድመ ምርጫ በርካታ የቅድመ ዝግጅት ስራዎች ተሰርተዋል። የመራጮች ምዝገባ፣ የእጩዎች ለውድድር ዝግጁ መሆን፣ የፖለቲካ ፓርቲዎች በምረጡኝ ቅስቀሳና የክርክር መድረኮቻቸው ስለ ፖሊሲና ፕሮግራሞቻቸው የማስተዋወቅ ስራዎች ተከናውነዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከእነዚህ ተግባራት በኋላ በየምርጫ ክልሎችና ጣቢያዎች የምርጫ ቁሳቁስ እንዲደርስም አድርጓል። በምዕራብ ጎንደር ዞን የምርጫ ሁኔታ ዘገባ ለማድረስ ተገኝተናል። በዚህ ዞን ሁለት የምርጫ ክልልና 170 የምርጫ ጣቢያዎች እንደሚገኙ የዞኑ የምርጫ ቦርድ አስተባባሪ ወይዘሪት ተዋበች ግዛቸው ተናግረዋል።
ሁለት የምርጫ ክልሎች አሉን። በሁለት ምርጫ ክልሎች 170 የምርጫ ጣቢያዎች አሉን። በሁለቱም ምርጫ ክልሎች በመተማ ምርጫ ክልል 82,282 መራጭ ካርድ ወስደዋል። በቋራ ማጠቢያ ቋራ ምርጫ ክልል 57,762 መራጮች ካርድ ወስደዋል። በአጠቃላይ በድምሩ እንደ ዞን 140,044 ሰው የመራጭ ካርድ ወስዷል።
የምርጫ ቁሳቁሶች ወደ አካባቢው ደርሰው ለሁሉም የምርጫ ጣቢያዎች መከፋፈላቸውንም ነው አስተባባሪዋ የተናገሩት።
የምርጫ ቅድመ ዝግጅታችን የምርጫ ቁሳቁስ ወደ ምርጫ ክልሎችና ጣቢያዎች ማድረስ ነው። በቀደም ከአዲስ አበባ ወደ ምርጫ ክልሉ የምርጫ ቁሳቁሶች ገብተዋል። በገባ በማግስቱ በየምርጫ ጣቢያዎች ስርጭት ጀምረናል። ዛሬ already ሁሉም በሁለት ምርጫ ክልሎቻችን ያሉ ማቴሪያሎች ወደ ምርጫ ጣቢያ ደርሰዋል።
ሁሉም የህብረተሰብ ክፍል ለምርጫ ውጤታማነት አስተዋጽኦ አለው ያሉት ወይዘሪት ተዋበች በምርጫው ዕለት ሁሉም ድምፁን እንዲሰጥ መልእክታቸውን አስተላልፈዋል።
ሁሉም ህብረተሰብ ጸጥታና ደህንነቱ በሰላም ይሄ ምርጫ እንዲጠቃለል ሁሉም የራሱን ኃላፊነት ወስዶ በአግባቡ ኃላፊነቱን ቢወጣ፣ ይሄ የአንድ ሰው የሁለት ሰው ስራ ብቻ አይደለም። ሁሉም ህብረተሰብ ግዴታ አለበት። በቃ ሰላሙን የሰላም ዘብ ሆኖ ሰላሙን መጠበቅ አለበት። ሁሉም ለምርጫው የራሱን ኃላፊነት ቢወጣ እላለሁ።
በሁለቱም የምርጫ ክልሎች 10 የፖለቲካ ፓርቲዎች እንደሚፎካከሩም ከዞኑ ምርጫ ቦርድ ማስተባበሪያ ያገኘነው መረጃ ያመላክታል።